ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ ማለት ነው። ለነባሮች ሀሳብ አስተያየታችሁን ለምትሰጡኝ ለምታበረታቱኝ እጅግ እጅግ በጣም ከልብ አመሰግናለሁ ማለት ነው። አገራችን ኢትዮጵያ ሰላም ያድርግልኝ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ዛሬ በፍትፈታ መጥቼላችኋለሁ። በፍትፈታ ነው የመጣሁት ማለት ነው። ሰሞኑ ተወት አድርጌ የነበረ ፍትፈታ ማለት ነው። አንዳንዴ ይደብራችኋል። በቃ አለ አይደለ ደስ አይላችሁም። የሆነ ነገሮች ስታዩ ምናምን ይደብራችኋል መፈትፈትና ጠፍቼ ነበረ በፍትፈታ። እስቲ ዛሬ መለስ ብያለሁ ማለት ነው። ዛሬ እጅግ በጣም ደስ ይላል። ለሚ ሶፊ ጋር ሄዳለች ማለት ነው። እንግዲህ ከሶፊ ጋር ልታስታርቃቸው ሄዳለች ማለት ነው። እንግዲህ እንዲሳካላት ጸሎቴ ነው ማለት ነው። ምክንያቱም የሰው ልጅ ከጸብ የሚያተርፈው ነገር የለም፣ ከመለያየት የሚያተርፈው ነገር የለም። ይልቁንም አብሮ በመሆን በመተሳሰብ ነው ብዙ ነገሮችን የሚያተርፈው ብዬ አስባለሁ ማለት ነው። ምክንያቱም ብዙ ነገሮቻችሁ ነው የሚመሰቃቀሉት፣ ብዙ ነገሮች ነው የሚበላሹባችሁ ከአንዱ ጋር ሆናችሁ ስትለያዩ ማለት ነው። በጣም በተለይ ለሴት ልጅ እንትኑ ይሄ ምንድነው ይሄ depression ኑ ብዙ ነገሮቹ ይቆዩባታል ማለት ነው። እንደ ወንድ ቶሎ ትውት አርጋ ወደ ሌላ የመገልበጥ እድሉ በጣም ጠባብ ነው ማለት ነው። እድሉ ስላችሁ እድል ጠፍቷ ሳይሆን የሆነ አንዴ የለመነው ነገር ላይ ሴቶች ቶሎ አንለቅም ማለት ነው። እንደዛ ስለሆነ ነው ማለት ነው። እንግዲህ ለሚ ቶፊቅም እሺ ብሏት ተስማምተው ይታረቁላታል ብዬ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። እግዚአብሔር ይርዳት። ይሄ ነው የምለው ማለት ነው። እንግዲህ መዛውም ምክርም እየሰጠቻት ነበረ፣ መጽሐፍም ይዛላት መጥታለች ማለት ነው። የሰው ልጅ አንዱ ከተማረበት ለሌላው እንደዚህ ሲያጋራ እኔ ከዚህ ነገር ተምሬበታለሁ፣ አንቺም እህቴ ትጠቀሚበታለች፣ ትማሪበታለች ብሎ ካገኘው ነገር ላይ በጎ ነገሩን እንደዚህ ሲያካፍል እጅግ በጣም ደስ ይላል ማለት ነው። ለሙዬ መልካምነትሽ እግዚአብሔር አይለውጥብሽ፣ በጎ አስተሳሰብሽ ቀላል አይደለም። ትራንስፖርት አውጥቶ ወደ አዲስ አበባ መጥቶ እንደዚህ ፈልጎ ማግኘት ቀላል ነገር አይደለም በዚህ ጊዜ ማለት ነው። ሁሉም ታውቃላችሁ ለራሱ ለስራው ነው የሚሮጠውና ለሰዎች ደግሞ እንደዚህ መስዋዕት መክፈል፣ ሰዎች ከወደቁበት ከህመማቸው እንዲነሱ የተጠቀሙበት ነገር share ማድረግ፣ ማካፈል፣ መምከር ቀላል ነገር አይደለም። ወይም ደግሞ ከዝም ብሎ ሰው የምታገኙት ነገር አይደለም ማለት ነው። ውድ ቤተሰቦቼ ደስ ይላል በጣም። ቶፊቅም ደግሞ ወደ ራሱ ወደ ልቡ ተመልሶ ነገሮችን አስተካክለው አብረው ይሆናሉ ብዬ ተስፋ አደርጋለሁ። ያው የ YouTuber ነገር አንዳንዴ ድራማቸው አይታወቅም። ምክንያቱም በብዙ ጊዜ ድራማ የሚሰሩ ሰዎች ከቡታጅራ ቀድመው ድራማ የጀመሩት እነ ቶፊቅ ነበሩ። በኋላ የቡታጀራዎች ሪከርዱን ሰበሩትና ወደዛ አሸጋገሩት እንጂ እንደምታውቁት ከማሪና ጋር ረጅም ጊዜ ፍቅረኛ እንደሆኑ አሳምነው ሊጋቡ እንደሆኑ በጣም ብዙ ሰው እንዲሁም የሃይማኖት ትልልቅ ሰዎች እንኳን ሳይቀር እስኪገቡ እስኪናገሩ ድረስ፣ ምክንያቱም ያው አንድ አይነት ሃይማኖት ስላልሆነ ያላቸው ብዙ ሰዎች ጣልቃ ገብተው እስኪናገሩ ድረስ በዚህ ልክ አሳምነው ነበረ ማለት ነው። ኦዲየንስን፣ ተመልካችን፣ ሰውን ማለት ነው። እንደዛ ስለሆነ ያው YouTuber ድራማው ምኑም አይታወቅም እና ግን አሁን አንዳንድ ነገሮች ሲታዩ የእውነት ይመስላሉ ማለት ነው። ሶፊም ስታለቅስ ምናምን ነገር እና ያው እንግዲህ ነገሮች እግዚአብሔር ይርዳቸው እና ያስተካክልላቸው፣ ወደ ቀድሞ ፍቅራቸው ይመልሳቸው ነው ምለው ማለት ነው። ሌላ ደግሞ እንግዲህ ዛሬ ብዙዎቻችሁ ሰሞኑን ማሪና እየተናገራችሁ ነበረ። ወደ ማሪና ሊመለስ ነው ምናምን፣ ይቺ ማሪና ናት ምናምን ስትሉ ነበረ። እውነት ለመናገር እሷ የራሷ ትዳር የራሷ ህይወት አላት። ከዛም አልፎ የልጅ እናት ናት እንደምታዩት ማለት ነው። እና ይሄ አግባብ ነው ብዬ አላስብም። ምክንያቱም የእሷ ህይወት ላይ የሚያመጣው ተጽዕኖ አለ ብዬ ስለማስብ እንደ ሴት ማለት ነው። የአንዱ ቤት ሲበጠበጥ የሌላው ቤትም መበጥበጥ አለበት ብላችሁ የምትሰሩ YouTuber ኦች፣ commenter ኦች ብታድቡ መልካም ነው። ምክንያቱም እዚህ ጋር እሷ የሚዲያ ሰው ናት፣ እንትን ልትላችሁ ትችላለች። ነገሮችን እንደ ቀላል ወይም ደግሞ እንደ ቀልድ አድርጋ ልትወስደው ትችላለች። ሚዲያውን ባህሪ ስለምታውቀው ስለኖረችበት ማለት ነው። ባሏ ግን ያ ነገር ላይረዳ ይችላል ማለት ነው። ስለዚህ ከእንደዚህ አይነት ንግግሮች ብትቆጠቡ መልካም ነው ላለው ማለት ነው። እኔ እንደ ግል አስተያየት ማለት ነው። ስሩ፣ ፈትፍቱ፣ comment የምትሰጡን comment ስጡ። ነገር ግን የሌላው ሰው ህይወት በሚበጠብጥ መልኩ ባይሆን እላለው ማለት ነው። እንግዲህ ዛሬ እንዳያችሁት አይታችሁታል ብዬ ተስፋ አደርጋለሁ። ማሪና ለቶፊቅ ስጦታ ሰጥተዋለች ማለት ነው። እንግዲህ ሰው የሆነ የሚከብድ ነገር በገጠመው ጊዜ፣ ፈተናዎች ሲመጡበት፣ በህይወቱ ላይ መንገዳገድ ሲገጥመው፣ ተስፋ ሲቆርጥ ማንኛውም ሰው በሚያምንበት ሃይማኖት ነው የሚያጽናናው፣ ሃይማኖት ነው የሚያነሳው ብዬ አስባለሁ። ምክንያቱም በሆነ ነገር ተስፋ ስንቆርጥ በነገሮች በተለይ በዚህ በህይወታችን ላይ ባሉት በምድራዊ ነገሮች ተስፋን ስንቆርጥ ፈጣሪያችንን ስናስብ ነው ተስፋ የምናደርገው፣ ነገን የምናልመው፣ ለነገ የምኖረው ተስፋ ሲኖረን ነውና ማሪናም ዛሬ ለቶፊ ቁርአን ሰጥተዋለች ማለት ነው። እንግዲህ እሱ ደግሞ አንብቦ ይጠቀምበታል ብዬ ተስፋ አደርጋለሁ። ሰዎች ሲያዝኑም ሲከፉም የሚያጽናናቸው፣ የሚያበረታቸው፣ ከጉዳታቸው ከስብራታቸው የሚያጠነክራቸው የእግዚአብሔር ቃል ነው ወይም ደግሞ የፈጣሪ ቃል ነው ብዬ አስባለሁ። ስለዚህ እሱም በሚያምንበት፣ እሷ ምንም የኦርቶዶክስ እምነት ተከታይ ብትሆንም በሚያምንበት ግን ለእሱ ይጠቅመዋል ብላ ያሰበችው ነገር ቁርአንን ሰጥተዋለች ማለት ነው። በጣም ደስ ይላል። ጓደኝነት ደስ ይላል። እንግዲህ እነሱም ፈጣሪ ልብ ይስጣቸው፣ ወደ ቀልባቸው ይመልሳቸው፣ ወደ normal ወደ ህይወታቸው ወደ ቀድሞ ፍቅራቸው ይመልሳቸው ነው ምለው ማለት ነው። ይህንን ነው ልል የምችለው። ደስ ይላል። ጓደኛ ስትሆኑ የተለያየ ሃይማኖት ብትሆኑም ግን ያ ሰው የሚወደውን፣ ለዛ ሰው ሊጠቅመው የሚችለውን፣ በሃይማኖቱ የሚጠቅመው ነገር እንደዚህ አስባችሁ፣ የሌላ እምነት ሆናችሁ አስባችሁ ስጦታ ስትሰጡ እጅግ በጣም ደስ ይላል ማለት ነው። እኔም ደስ ብሎኛል ማሪና ስጦታ ስለሰጠችው ማለት ነው። ይህንን ቪዲዮ ከፈለጋችሁ ማሪና ዩቱብ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። እንዳልካችሁ ግን ማሪናን ተዋት። በምትሰሩት የተለያዩ ቪዲዮዎች ሚስጥር ወጣ እንደዚህ ያለ እንደዚህ ያለ እያላችሁ ትልልቅ ዩቱበሮች የምትሰሩ ዩቱበሮች አላችሁ ከ30,000 በላይ ያለፋችሁ፣ እግዚአብሔርን ፍሩ። የሰው ህይወት አትበጥብጡ፣ መልካም አይደለም። ሴት እንደ ሴት ልትረዳ ትችላለች፣ የሚዲያ ሰውም ስለሆነ ወንድ ጋር ሲሆን ግን ይከብዳል። ስለዚህ ጥንቃቄ ለንግግራችሁ ለከት ቢኖረው የሰው ህይወት ባትበጠብጡ መልካም ነው እላለሁ ማለት ነው። ሌላ ደግሞ ዛሬ ወይዘሮ ሩታ አለባበስ ልታስተምረን መጥታልናለች ማለት ነው። አለባበስ ልታስተምረን መጥታለች ማለት ነው። By the way እናንተ ተመልካቾች፣ commenter ኦች የማታመጡብን ጉድ የለም እኮ፣ እናንተ ናችሁ። የእናንተ idea ነው፣ የእናንተ ሀሳብ ነው። እንግዲህ ሩታ ሞዴል ናት፣ ያለባበስ style እያሳየች ነው እያላችሁ ነበረ አንድ ሰሞን። እንግዲህ ዛሬ ቂጧን ጥላ በ mini መጥታላችኋል፣ በ mini መጥታላችኋለች ማለት ነው። እንግዲህ እያስተማማራቻችሁ ነው፣ እየተማራችሁ። በነገራችን ላይ ውጪ ወጥታ ከሚያዩዋት ሰው በላይ፣ ውጪ በዚህ ልብስ ወጥታ አዲስ አበባ ላይ ከሚያያት ህዝብ በላይ ሚዲያ ላይ ትታያለች። ሚዲያ ላይ የሚያያት ይበልጣል። እና ብዙ ልጆች እኔ በጣም ትገርሙኛላችሁ። Mini ቀሚስ ለብሳችሁ ልወጣ ነበረ ተውኩት ምናምን ምናምን ገለምን ብላችሁ የምትሰሩ ልጆች ማለት ነው። እዚህ ጋር እኮ የሚቀመጥ ቪዲዮም ጭምር ነው ተቀማጭ ተቆርጦ በየቦታ የሚቀመጥ፣ ለእናንተ አይደለም ለልጅ ልጃችሁ የሚያየው ቪዲዮን ጭምር ነው የምታስቀምጡት። እና ማነሽ ሩታዬ እንደው ይሄ አለባበሱ ማስተማሩ ቢያልፈን ቢቀርብን መልካም ነው እላለሁ። ይሄ ነው። ለማንኛውም እየተስተማራችሁ፣ አለባበስ እያስተማረችን ነው ላላችሁ እየተስተማራችሁ ልል ፈልጌ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁ። Bye bye።